ሰላም እንደምናችሁ፣ እንኳን ወደ አመልሻ ጂአር ቻናል በሰላም መጣችሁ። ይህ channel AI ላይ፣ website design እና ግራፊክስ ላይ ላላችሁ ሰዎች ትክክለኛ ቦታ ነው። ዛሬ የቀድሞ የአዲዳስ ሎጎ ማለትም ይሄኛውን እዚህ ጋር የምታዩትን የምንሞክር ይሆናል። ተከታተሉ።
በመጀመሪያ create new በማለት አዲስ ፋይል ወደ መክፈት ነው የምንሄደው። እሱም እንደከፈትን ቀጥታ እንደተለመደው ወደ pen tool እንሄዳለን። Pen tool ን በመጠቀም እንደምታዩት መስመር ቀጥ ያለ መስመር እንሰራለን። ደርበን ነው የጊዜ። ከዛ ቀጥታ ወደ curvature tool እንሄድና በ curvature tool በመጠቀም የምታዩትን ቅርጽ እንሰራለን። ትንሽ ረዘም እናደርገዋለን። እሱ እንደጨረስን ወደ select ሄደን select በማድረግ color ኡን ወደ ጥቁር እንቀይረዋለን። ከዛ ኮፒ አድርገን paste በማድረግ እናበዛዋለን። ከዛ ይህን የወሰነው እዛው ከጎኑ በማስቀመጥ rotate እናደርገዋለን ማለት ነው። ከዛ position ኑን እናስቀምጠዋለን። ከዛ እንደገና paste አድርገን እናስቀምጠዋለን። ያንንም rotate አድርገን ትንሽ ማስተካከል እናደርግበታለን። እሱን አድርገን እንደጨረስን ከላይ ትንሽ ተዋን ብቻ አስተካክለን እንጨርሳለን። እሱ እንደጨረስን ቀጥታ pen tool ላይ በመሄድ የሚታዩትን መስመር የምንሰራ ይሆናል። ቀጥታ መስመር እንሰራለን። እዛ ትንሽ ወረድ ብለን እንደዛው እንሰራና አራት ማዕዘን እንሰራለን፣ በጣም በትንሹ ማለት ነው። ከዛ አሁንም እንደዛው እዚህ ጋር ጥንቃቄ ማድረግ ያለብን መስመሩን ከተሳሳተ የምንፈልገው አይነት ቅርጽ ስለማይመጣልን መስመሩን ቀጥ አድርገን መስራት መቻል አለብን። መስመሩን በምታዩት መልኩ እንሰራለን። እሱን ሰርተን እንደጨረስን አሁንም ሶስተኛ ወደ ታች ዝቅ እንልና ሶስተኛውን መስመር እንሰራ ይሆናል። እንደምታዩት እሱን እንደዚህ አድርገን ከጨረስን በኋላ ወደ select tool እንሄድና ሁሉንም select አድርገን በኋላ ወደ shape builder እንሄዳለን። Shape builder ላይ በመሄድ አሁን ያሰመርናቸው መስመሮች ሙሉን Alt ን ተጭነን በመጎተት የምናጠፋው ይሆናል ማለት ነው። ይህ specific አድርገን እያንዳንዷን ማጥፋት ካልቻለን የምንፈልገው አይነት ቅርጽ አይመጣልንም። ለዛ እሱን ትኩረት አድርገን መስራት አለብን። እሱን ሙሉ እንደዚህ በምታዩት መልኩ እናጠፋለን። የላይኛው ነው። ካጠፋን በኋላ ትንሽ የ detail ነገር እንጨምርበትና እንጨርስ ይሆናል ማለት ነው። አሁን እንደምታዩት የቀድሞ አዲዳስ ሎጎ እየተመለከትን ነው። አዲዳስ ብለን እንጽፋለን። Font ኡን ቀይረዋለን። ከዛ ትንሽ ቦታው ምናምን የሚስተካከል ከሆነ እናስተካክልና እንጨርሳለን ማለት ነው።
Final look ይህንን ይመስላል። Like፣ subscribe ማድረግ እንዳትረሱ እንደወደዳ።